መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ብዙ አጋጣሚዎች አሉ። እንደውም እኔ እንደሰማሁት ጄኔራል ሀየሎም አርአያ የእናንተ የባህል ምሽት ውስጥ ነው የተገደለው እና በወቅቱ ደግሞ ነበርሽ አይደል? እስኪ እናስታውሰው፣ ምን ይመስል ነበረ ሁኔታው?
ስልሽ ያው ድርጊቱ በጣም ያሳዝናል። የሰው ልጅ ሕይወትን ያክል ነገር ዓይንሽ እያየ እንደዚህ አይነት ነገር ሲፈጠር፣ በሁለተኛ ደረጃ ደግሞ እኛ ያው ልጆች ነሽ፣ በዛ ሰዓት ስራ ብቻ ነው እንጂ ሌላ ነገር የምናውቀው የለም። ማንኛውም እንግዳ ይመጣል ቤታችን፣ ሁሉንም ሰው እኛ ስራችን ብቻ ሰርተን ነው የምናስተናግደው። ስራችን ማጣት ብቻ ሳይሆን በዛ ሰዓት የቤታችን መዘጋት ሳይሆን ያው ጉዳዩ በጣም ያሳስባል። የሰውን ሕይወት ያክል እንደዚህ አይነት ነገር ሲፈጠር ለእኛ በጣም ከባድ ነበረ። ያው በስራችን ቦታ የነበረው ችግር የስራችን ማጣት ብቻ ሳይሆን ያው ትደነግጫለሽ፣ ብዙ ነገር አለ። ግን እግዚአብሔር ይመስገን ሁላችን ሰላም ነን። ከነበረው ሁኔታ ያው እግዚአብሔር የተመሰገነ
ያው እንኳን ትልቅ ሰው ታዋቂ ሰው ቀርቶ ሌላም ሰው እንዲህ አደጋ ሲገጥመው ያስፈራል፣ ያስደነግጣል።
እውነት ነው። እኛ ደግሞ የሚገርምሽ እዛ ስራችን መስራትና መዝፈን ነው እንጂ ከሚመጣው ሰው ብዛት ማን ማን እንደሆነ ብዙ አናውቅም። ሰው ነው የሚነግረን፣ እነ እከሌ እኮ ናቸው ዛሬ እነ እከሌ ነው ያመሹት እነ እከሌ ነው ይላሉና ትልልቅ ሰው ሲመጣ ገባሽ ብዙ እኛ በጣም የሚገርም ነበረ ስራችን ከኛ ከእድሜያችን ስታዩ ሰው በዛ ሰዓት የነበረው እና በጣም አዲስ ቤት ነው የነበረው። ከትንሿ ቤታችን ገና ቀየርን። ለረዥም ጊዜ ከፍለን ነበር የገባነው። አንድ ወር ከ10 ቀን የሰራ ነው ያ ነገር ሲፈጠር።
ከዛ በኋላስ የመቀጠሉ ነገር ምን ያህል ሰራችሁ?
ከዛ በኋላ በደንብ ምንም አልቀጠልንም። በቃ ዘጋን ቤቱን፣ መኖሪያ ቤት ተቀመጥን። 5 6 ወር ዘግተን ወጣን። ከዛ በኋላ ትንሽ ቆይተን ከዛ ጀምሮ ነው ፍራንሲስ ወደ ሌላ ሀገር ሲወስደ ምናምን ብዙ አልሰራንም። ትንሽ ጊዜ ነው የሰራነው።
ጉዳዩም ወደ 24 ዓመት ሆነው መሰለኝ።
ስታስቢ እውነት ነው። ጊዜው ቀላል አይደለም አይደለ? ሲቆጠር ሳየው ቀላል ይመስላል። ይቅርታ ማለት የሳኩት እድሜውን ርዝመቱን ስትል አዎ ቀላል አይደለም። እኔ ራሴ ልክ ትናንት የሆነ ነገር ይመስልሻል፣ ግን ምን ያህል ጊዜው ረዥም እንደሆነ።
አዎ ሲታሰብም አንቺም እዚህ 20 ዓመት ከሆነሽ እንግዲህ በቅርብ ነው ከሀገር የወጣችሁት ማለት ይታሰባል ከድርጊቱ በኋላ።
እውነት ነው፣ እውነት ነው።
ወደ ጨዋታችን ወደ ባህላዊ ቤቱ ስንመለስ ግን እንዴት ነበረ? አሁን ልጆች ናችሁ እዛ በነበራችሁበት ወቅትና ገቢው ምን ይመስል ነበር? ጥሩ ስትሰሩ እንዴት ነበር ሽልማቱ? ዝቅ ሲልስ እንዴት ነበረ ካስታወሽ?
ምንም በጣም በጣም ልዩ ነው የነበረው። እንትኑ ገባሽ፣ ትልቅ ቤት እንኳን ቀይረን እንደ ትልቅ ቤት አልነበረም። በቃ ሙሉ ነው የሆነው ቤታችን እና እንዲያውም ሙሽራዎች ራሱ ከሌላ ሀገር የሚመጡ ከተለያየ ከ Europe ከአሜሪካ የሚመጡ ሁሉ እስከ ሙሽራ ልብሳቸው እኛ ቤት ይመጣሉ እና በጣም ነበር የሚገርመው የነበረው።
በጣም ደስ ይላል።
አዎ በጣም ደስ ይል ነበረ። በጣም ጥሩ ነበር የሰራነው። ግን ያው አንዳንዴ ያለ ነው በህይወትሽ ላይ ግን በህይወት መኖር ጥሩ ነው። ነገሮቹ ባጭር ቢቀሩ እግዚአብሔር ይመስገን እዚህ ደርሰናል።
ትልቁ ሽልማት የምታስታውሹ ስንት ነበር? በቁስ ሊሆን ይችላል፣ በብር ሊሆን ይችላል። ልዩ ግምት የሰጠሽውን።
በቤቱ የሚገኘው ወይስ ሌላ?
ያው በወቅቱ እዛ ባህል ምሽቱ ላይ ትልቅ ገቢ ሊኖር ይችላል። በቁስም
ከምን እንደውም ገቢ በመጠጥ ከምናገኘው ሽልማቱ ነው የሚበልጥ። በብዙ ሺህ ነው በምሽት የሚገኘው።
በጣም ደስ ይላል።
በጣም በጣም።
አዎ ምነው በደረቁ እንዳይሉን ተመልካቾቻችን፣ እስኪ አንድ የምትወጂውና ተመልካቾች ቢያዩት የምትይው ሙዚቃ ጋብዥልን።
እሺ እንግዲህ ያው ብዙ እናመስግናቸውንም አሁን እያዩት ነው። ገዳሙን በደንብ ይታወቃል። ሁሉም ሸኙኝ የሚለውን ዘፈን ብትጋብዥልኝ ደስ ይለኛል። ለሀገር ናፍቆት ስለሆነ።
ትንሽ ልትዩ ትችያለሽ?
ላስታውሰው 7 ዓመቱ ምናምን። እስቲ እንግዲህ ሸኙኝ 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 ናፈኩኝ ናፍቀውኝ ስመታ የስልኩን ቁጥር አካሌና ልቤ ሸኙኝ ይላል ትርትር።
በጣም ቆንጆ ነው።
የለም ይቅርታ፣ ድምፅ የተዘጋ።
ተመልካቾቻችን ሙዚቃውን ተጋብዘን እንመለሳለን። በድጋሚ አብራችሁን ቆዩ። የዝና፣ እስኪ ወደ መጀመሪያው ዘፈንሽ ወይም ካሴትሽ ልውሰድሽ እና ሰቆጣ በጣም ታዋቂነት ያተረፍሽበት ሙዚቃ ነበር። ስለዛ አጫውችን።
ሰቆጣ ያው ብዙ ጊዜ ድሮ በምሰራ ሰዓት እና የመጀመሪያ ካሴቴ ከወንድሜ ጋር በልጅነት ያወጣሁት የመጀመሪያ ካሴቴ ላይም አለ እሱና ስንቱን አሳልፌው የሚለው እዛ ላይ አለ። ብዙ የምታወቀው ኢትዮጵያ በምሰራ ሰዓት ያው በሰቆጣና በሀገሬ ልጅ በሚለው ዘፈን ነው።
ሰቆጣ ግን ምንን ነበር የሚያነሳው? ምክንያቱም አንቺ የጎንደር ልጅ ነሽ። እስኪ ከሀገርሽ ጋር ተያይዞ እንደዚህ በጣም የታወቀ ዘፈን ነበረሽ ወይ? ስለሱም ንገሪኝ።
አንድ ነው ያው ሁሉም አንድ ኢትዮጵያ ነች።
እንዴት ሰቆጣ መረጥሽ?
በሁሉም ኢትዮጵያ ነው የማንጸባርቀው። ግን የሚገርመው እውነትሽን ነው። ጥሩ ጥያቄ ነው የጠየቅሽኝም እና ብዙ ጊዜ እንዲያውም ጎንደረኛ ዘፈንን አልዘፍንም። አሁን አሁን ነው መዝፈን የጀመርኩትና ብዙ ወደ ወሎ ቅኝት ነው እንትን የምለው የማደላው ዘፈን ሲጀምር። ምክንያቱም ይመስለኛል ባሰፋ ባተ ነው ብዙ ጊዜ የጀመርኩት ዘፈን ለዛ እንዳይሆን እያልኩኝ። እውነት ነው፣ እውነትሽን ነው። በሰቆጣው ነው የምታወቀው። ስጀምር የአገሬ ልጅ የሚለውን እና በሰቆጣ ነው በጣም ብዙ ጊዜ መድረክ ላይ የምሰራው እሱን ነበረ። እውነትሽን ነው።
እንደዚህ መድረኮች ላይ ስትሰሪ በተለያየ አገራትም ስትዞሪ እንደው በጣም ያስደሰተኝና የማረሳው ገጠመኝ ሽልማት ሊሆን ይችላል። እስኪ እሱን አስታውሽ።
እሱም እውነትሽ ነው። በሰቆጣን ስዘፍን ጋሽ ጥላሁን ገሰሰ፣ ጋሽ ጥላሁን ቀለበት ሸልሞኛል። እሱና ብዙ ሽልማቶች ከሌላም ሰዎች ያው እንግዲህ በኢትዮጵያ ከታላላቅ ሰዎች አንድ ከጋሽ ጥላሁን ቀለበት ተሸልም ያለው ሰቆጣን ስዘፍን ማለት ነው። እሱን ከዛ ደግሞ በልጅነቴ እንደዚህ የመጀመሪያ ካሴቴን ስሰራ ደግሞ የመጀመሪያ የደርግ ባለስልጣን ደግሞ ትልቅ የአንገት ወርቅ ሸልመውኛል። ከሁለት ሰዎች ተሽልማት አግኝቻለሁ።
አትረሻቸውም እነዚህ?
አዎ፣ ማረሳቸው።
በጣም ደስ ይላል። እስኪ አሁን እነዚህን ካነሳን ያዘንሽበት አጋጣሚ ያው አንስተነዋል ከሞላ ጎደል፣ ሌላ ነገር መጥቀስ ካስፈለገ የምታነሻቸው ነገሮች?
አዎ፣ ቅድም ያነሳ ነው በቤታችን ያ ነገር ተፈጠረ፣ ስራችሽ ባጭር ሲቀር ያ ነገር ምንም አይደል፣ እግዚአብሔር ለመልካም ነው። እዚህ መጥቼ ደግሞ አሁን ሌላ ህይወት ልጆቼ በዚህ ጥሩ እኖራለሁ። በቃ እንግዲህ እንደዛ እያልን።
አዎ፣ ለንደን በመኖርሽ አሁን ያው ሲቆጠር ቀደም ብለሽ እንደገለጽሽው ጊዜው ወዲያው ነው የሚሄደው እና እንደው ኢትዮጵያ በሆን ኖሮ፣ ኢትዮጵያ ነው ያው ባህላዊ ዘፈኑ ምኑም ተቀባይነቱም እውቅናውም ብዙ ነገሮችም የሚገኙት እና እዛ በሆን ኖሮ የት ደረጃ ደርሳለሁ ብለሽ አስበሽ ተጸጽተሽ የምታውቂበት አጋጣሚ የለም?
አዎ፣ ለሙያው እዛ ብሆን እውነት ነው ለውጥ ሊኖረው ይችላል። ብዙ ልሰራ እችላለሁ። ያው እንደዚህ ካሴቶችንም በየጊዜው ቢያንስ እንደዚህ 10 ዓመትም 11 ዓመት ሳይሆን በአራት በሶስት የተለያዩ ስራዎችን ቶሎ ቶሎ የመስራት እድሉ ሊኖር ይችላል። ብዙም ነገር መስራት ይቻላል በዛ ሰዓት። ግን ይሄ ደግሞ የእግዚአብሔር ፈቃድ ነው። እውነት ነው፣ ምንም አይደለም። አንዳንዴ ያው መስራት ያለብኝ ነገሮች ያው መልእክት ለሀገሬ አንድ ነገር ጥሩ ነገር መስራት ያለብኝ ብዬ ነው ሙያውን የማየው። ለምን አሁን ቤተሰብ መስርተሻል፣ ብዙ ነገር አይደለም ከሙያው የምጠብቀው፣ ያው አንድ ነገር ማድረግ አለብኝ እኔም በሙያዬ ሳልሰራ እንዳልቀር የሚለው ነገር እሱ እንትን ይለኛል። ለሀገሬ አስተማሪ ነገር የባህል ዘፋኝ በመሆኔ በባህል ስራዬ ባለኝ ችሎታ ባለኝ አቅም መልካም ነገር ለሀገሬ ለአድናቂዎቼም እንደዚሁም ለሌላው ትውልድ ለወጣቱ ትውልድ ገባሽ እኔም ልጆች አድርሻለሁ። መልካም ነገር አንድ ነገር እኔ ደግሞ ሰርቼ በሙያዬ ባለኝ ችሎታ ባበረክት ደስ ይለኛል እንጂ እውነት ነው እዛ ብሆን በካሴቱ ስራ በሁሉም ስራ ብዙ ነገር ልንደርስ እንችላለን። ብዙ ነገር ልንሰራ እንችላለን። ደግሞ እግዚአብሔር ይመስገን እዚህ ለእኔ እንግዲህ ልጆቼን ከጎን ይዤ ያው ባለኝ ድጋፍ ባለቤት የሚደጋፍ የሙያውን ባህሉን ይወዳል። ብዙ በስራው እንድቀጥል አሁን አይፈልግም ካሁን በኋላ ያለው በልጆቹም እኔም ቢሆን እንደዛ ነው ሀሳቤ እንደ እግዚአብሔር ፈቃድ።
እንደዛ ነው ሀሳቤ ስትይ ግልጽ አድርጊው።
ማለት ስልሽ ሙያውን በተወሰነ ጊዜ ሰርተሽ ተወዳጅነት ጊዜ ባለሽ መልካም ነገር ሰርተሽ፣ የኔ ደግሞ በእናትነትና በሴትነት ባለኝ ሙያውን ብዙ መቀጠል ያው እንደ ድሮ ሁሌ ክለብ አታመሽም፣ አልዘፍንም።
ምንድን ነው ያሰብሽው?
አሁን ብዙ ጊዜ ነው። ግን ያው የኢትዮጵያ ባህል ለኢትዮጵያኖችን ለእንትን ለማለት እዚህም ላሉ ልጆች ለሀገሬ፣ ለወገኔ፣ ለኮሚኒቲዎች በአንዳንድ ነገር ብሰራ ኢትዮጵያን ስሄድ ያው በኢትዮጵያ የባህልን ማስተዋወቅ እፈልጋለሁኝ።
ብዙ እንደ ድሮ ሁል ጊዜ ባልሰራም ያን ለማድረግ ነው ማለት ፈልጌ ነው።
አዎ፣ ምን ሰምቼ ነው እዚህ ጋር ያስኩሽ፣ ወደፊት የዝና ዘፈኑን አቁማ ወደ እምነቷን ጠበቅ አድርጎ የመያዝ እና በዛም የመቀጠል፣ ድምጿንም በዛው አገልግሎት ላይ የመዋል ሀሳብ አላት ሲባል ሰምቼ ነው።
እውነት ነው። እግዚአብሔር ያድርገው በያ።
አዎ፣ ምኞትሽ ይሳካ።
መዝሙር ሰርተን የለም ቤቴ ለለንደን ደብረ ጽዮን ለማርያም ሰርተን ነበር አይደል? እዚህ በፊት ለቤተ ክርስቲያን እርዳታ እና በዛው እንደውም ብዙ ሰዎች መዝሙሩን ትታ ነው ወይ የገባችው እያሉ ስለሆነ እግዚአብሔር እንደሚረዳኝ እነሱ የሚጸልዩልኝ እላለሁ።
ምኞትሽ እንዲሳካ እኔም ምኞቴ ነው።
አዎ፣ እሱ የሰጠንን እሱ ማመስገን አለብን። እግዚአብሔር የሰጠንን ግን እኔም ያው ባለኝ ሙያ ደግሞ ይሄ የባህል እንትኔን አሁን ብዙ እውነት ነው ብዙ ሰው እግዚአብሔርን ማመስገን አለብሽ ይላሉ። ያን ደግፋለሁ፣ እቀበላለሁ፣ አመሰግናለሁ። ደግሞ ሌላ አድናቂዎቼ ደግሞ የኢትዮጵያ ባህል ድምፃዊ በመሆንሽ ደግሞ መልካም ነገር ባደርግ፣ መልካም ነገር አስተማሪ የሆነ ነገር ሰርቼ ባልፍ ደግሞ እግዚአብሔር ይርዳኝ እላለሁ ለሁሉም።
መልካም እመኝልሻለሁ። በዚህ አጋጣሚ እንደው ልጆችሽ ሀገራቸውን ባህላቸውን እንዲያውቁ በማድረግ በኩል ትልቅ ድርሻ እንዳተወጣሽ ነው የሰማሁት። እዛም እንዲማሩ የማድረግ ድረስ ደረጃ እና እንደው ስለሱ እዛ ተምረው እንደገና እዚህ የሚለውን ነገር እንዴት ነው ያቻቻልሽው?
አዎ፣ እንግዲህ ልጆች የሚገርምሽ እኔም አሁን በነገራችን ላይ 20 ዓመት ሲቆጠር አሁን እኔ 20 ቀን የኖርኩኝ አይመስለኝም ውጭ ሀገር። ለምን እንደሆነ ባለቤቴ ራሱ እሱም ይለኝ ነበር ባለቤቴ በዚህ ምክንያት ገና እኔ ያኔ ለስራ ስለሆነ የምንመጣው እንደ ውጭ ሀገር እንቀራለን እንደማትይ እሱ አይፈልግም ነበር። ወዲያውኑ ሀገሬ መገባለሁ ነው የሚለው እና ያው እንደ እግዚአብሔር የፈቀደው ነው የሚሆነው እንጂ እሱም ሁል ጊዜ በፍጹም ይሄን ያህል ጊዜ ከኔ በፊት ነው የመጣው። እሱ አሁን 23 ዓመት አልፎታል። ግን እሱም ምኞቱ ነው። ግን የሚገርምሽ እኛ ስንልም እየሰሙ እንደሆነ አታውቂም፣ ልጆቹ ትንንሾቹ ሳይቀር ያላቸው ፍላጎት እኔ ለራሴ ግራ ይገባኛል።
ሀገር ቤት ነው።
ሁል ጊዜ ሀገር ቤት ነው እንትን የሚሉት እና ትልልቆቹ እና ትንሹ ልጄ እንዲያውም ትልቁ የመጀመሪያው ልጄ በፊት 5 ዓመት ሆኖ ሲሄድ ኢትዮጵያ ሄዶ እንዲያውም ከጓደኛችን ጋር ነበር የሄደውና ሄዶ ቤተሰብ ወስዶት እዛ ባለቤቴ ሊያመጣው ሲል የማይረሳኝ እሱ ረሱታና አባቱ ሄደ ማለት ነው። ከ4 ሳምንት በኋላ ሊያመጣው ሲል አክስቶቹ ቤት እየሄደ በየሶፋ ስር እየገባ ሊወስደኝ ነው አባቴ። እና በጣም አዝኖ ባለቤቴ በቃ እንደውም አሁን ነበር ጠቅልዬ የምገባ አምላኬ ብሎ በጣም አዘነ፣ ልጄ እንደዚህ ሆኖ። ከዛ በኋላ አድገው ነው የሄዱት። አሁን በ12 ዓመታቸው ነው። የዛሬ 7 ዓመት ነው። ትልቁ 12 ዓመት ሆኖት ሁለተኛው ልጄ 10 ዓመት ሆኖት ነው የሄዱት። እንግዲህ ኢትዮጵያ እዛ ተማሩ ማለት ነው። ለመጀመሪያ ጊዜ 2 ዓመት ተማሩና እንዳይከብዳቸው ብለን አንዱን ዓመት ወደዚህ ያመጣናቸው፣ ግን አልፈለጉም። እንደገና ኢትዮጵያ መልሱን አሉና 2 ዓመት እንደገና ቆዩ። ለ4 ዓመት ኢትዮጵያ ቆይተው መጡ ማለት ነው።
እናንተ እዚህ ሆናችሁ እናትና አባት?
አይ፣ እኔ ተራ በተራ እኔም እዛ ሆናለሁ፣ እሱ እንደገና 3 ወር እየተቀያየርን እንደዛ እያልን፣ እኔ ትንሾቹ አጋጣሚ ዝርጉዝ ነበርኩ። እኔ ስወልድ እሱ እዛ ይሆናል እንደዛ እያልን በዛ ምክንያት እንጂ እኛም ሀሳቡ አለን። ግን እና እነሱ አሁን ራሱ ትልቁ ለኮሌጅ እዚህ ሲገባ መጥቶ ሌላው በጣም እንትን ያልኩት እኔ ራሴ ውስጤ በጣም የተሰማኝ ትምህርት ቤት ኮሌጅ እዚህ ሊገባ ሲመጣ በጣም ነው እኔ ራሴ እንትን ያለኝ የተሰማኝ እና
አልፈለገውም እዚህ መማሩም።
አዎ፣ እንደውም ዩኒቨርሲቲ ኢትዮጵያም ታስተምሩ ይመስለኝ ነበረ ብሎ እንትን አለ ልጅ።
ምንድን ነው ይሄን ያህል ማለት እናንተ እዚህ እያላችሁ?
አይ፣ የኛ ሁል ጊዜ በእኛ በአመት ሶስቴ ነው የምንሄደው ኢትዮጵያ እኮ። እዚህ ሁሌ holiday ይሄዳል። ልጆቼ ሁል ጊዜ ኢትዮጵያ ያሳልፋሉ። ስለሚሄዱም ይሆናል። ግን እኔም ሁላችንም የምንፈልገው
ያው አንድ ቀን ሁሉም ወደ ሀገሩ መግባት አይቀርም። አዎ የዝና ሁሉም እንግዲህ ወደ ሀገሩ መግባት ይመኛል። ያው እግዚአብሔር ያለ ቀን ነው የሚሆነው እና ብዙም ሊሰማሽ አይገባም። እንደውም ልጆች ስለወደዱት ደስ ሊልሽ ነው የሚገባው።
ምክንያቱ አይ ልጆቼ መውደዳቸው እንትን ብሎ ሳይሆን እግዚአብሔር ይመስገን እዚህ አስተምሬ ምንም ሳትሰሪም ሰርተሽ መኖር የምትችይው ነው። ጥሩ ነው የምትኖር ማማረርም ሰው ሀገር ስለሆነ ሁሌ ግን ያላቸው ፍላጎት ገርሞኝ ነው። እኔም ራሴ እንደዛ ልልሽ ፈልጌ ነው። 20 ቀን የኖርኩ አይመስለኝ፣ ምንም ምንም ሞክሬ ልጆች ከማሳደግና ከዘፈን ውጭ ሌላ ስራ ሞክሬ ማለት ነው። ባለቤቴ ራሱ ይገርመዋል። ውጭ ሀገር እንኳ አታውቂውም አንቺ ገና ይለኛል። እና የእነሱ መውደድ በጣም እጅግ ተሰምቶኝ ነው። የባለቤቴን ፍላጎቱ ሀገሩ መግባት፣ አሁን ያለው ሁኔታ፣ አንዳንድ ነገሮች ሀገራችን እንጂ ሁሉም ኢትዮጵያዊ ነው የሚመኘው። ሁሉም ፍላጎት ብዙ የአብዛኛው ኢትዮጵያዊ አገሬ ሲሄድ አገሬ እጅ ነው ሁላችን ምኞቱ ነውና የሁላችን የሚያሳካልን ሀገራችን ሰላም ትሁንልን። እውነት ነው። እና የልጆቼ ይሄን ልገልጽ ፈልጌ ነው። ምን ያህል አሁንም ይላል ተምሬ አገሬን የምሰራው አገሬ ነው የሚሉት። የሚገርምሽ እዚህ እንደተወለዱ እንኳን እንትን አይሉም እና በጣም ይሰማ እኔ ራሴ በጣም እንትን እላለሁ። እግዚአብሔር ይርዳኝ።
አዎ፣ እግዚአብሔር ይርዳን ሁላችንን።
እውነት ነው።
አዎ፣ በመጨረሻም የዝና ያልተነሳ ብለው ደስ ይለኛል፣ ባወራው ደስ ይለኛል። ይህን የመጨረሻ የምንጠብቀውን ሲዲሽን ጨምሮ ማንሳት የምትፈልጊውን ነገር እድል ልስጥሽ።
እንግዲህ እንደ እግዚአብሔር ፈቃድ ዳኛው ምኒልክ የሚለው ያው ከእናመስግናቸው ቀጥሎ የሚሰራው ነው። ስለ አድዋ ድል ዳኛው ምኒልክ ወገን ተጣራ ለአንድ እናት ሀገር ለአንድ ባንዲራ ነው የሚለው። እሱ ስራ እንግዲህ መልካም እንዲሆንና ለመላው ኢትዮጵያና ለአድናቂዎቼ ይሆናል። ሁሉ እነሱ አንድ ሆነው ኢትዮጵያን እንዳቆዩን እኛ ደግሞ በፍቅር መኖር እንዳለብን የሚል ነው። የተለያዩ ሌሎች ስራዎችም ይኖሩታል። እንግዲህ ከእግዚአብሔር ጋር ለፋሲካ አልበሙን ይወጣል ብዬ አስባለሁ።
እንጠብቃለን።
ዳኛው ምኒልክ አሁን ለአድዋ ይደርሳል ብዬ ነው የማስበው። አንዱ ማለት ነው።
ያው ዘፈኑ ወጥቷል፣ ክሊፑ ነው
አልወጣም። ዘፈኖቹ እንዳሉ ለፋሲካ ይወጣል፣ አሁን ጾም ስለሚገባ።
ነጠላ
ክሊፑ ግን አሁን ለአድዋ ይወጣል። ለአድዋ ድል ብያለሁ እንደ እግዚአብሔር ፈቃድ።
በጣም ጥሩ የዝና፣ እንግዲህ ሰዓት ገድቦናል። ብዙ ብንጨዋወት ደስ ይለን ነበረ። ስቱዲዮአችንን አክብረሽ እዚህ ለመጨዋወት ስለመጣሽ በጣም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። ዩቲዩብ እንግዳ ስላደረጋችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የመልእክተ እንግዳ ዝግጅታችን የዛሬው እንዲህ ተጠናቋል። በቀጣይ በሌላ ዝግጅት በሌላ እንግዳ እንጠብቃችኋለን። Subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ የዝግጅታችን ቤተሰብ ይሁኑ። Like፣ comment፣ share ን ብታደርጉን ደስ ይለናል። የዛሬን አበቃው። ጤና ይስጥልን። ቸር እንገናኝ።
መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።